ሰላም ጓደኞቼ፣ ሁላችሁም በያላችሁበት እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። ለዛሬ ደግሞ ሌላ አዲስ ነገር ይዤላችሁ መጣሁ። እንግዲህ እኔ የሰማሁትን ወደ እናንተ አቀርባለሁ። አንድ ወንድማችን ነው። ኧረ ሀና ግራ ገብቶኛል፣ እባክሽን በአንቺ ተከታታዮች በኩል መፍትሄ የማገኝ ከሆነ ይሄው ታሪኬ ይለናል። ባለ ታሪኩ ምን ሆኖ ይሆን ግራ የገባው? እንግዲህ ታሪኩን አዘጋጅቼዋለሁ፣ እንደሚከተለው አቀርብላችኋለሁ። ተከታተሉት። እኔና ባለቤቴ ተጋብተን መኖር ከጀመርን ረጅም ዓመታትን አስቆጥረናል። ልጆችም ወልደናል። ይገርምሻል ይላል ባለ ታሪኩ፣ የባለቤቴን ገበና የማውቀው እኔና የደረሰባቸው ጓደኞቿ ብቻ ነን። ለረጅም ዓመታት ሁሉንም ነገር እያወቅኩ እንዳላወቅ አልፌያለሁ። አሁን ግን እንዲያው አላቅም እየባሰ መጣና ግራ ግብት አለኝ። እንደው የሚገርመው ከጓደኞቿ ጋር ያላት ግንኙነት ሁሉ ከጥቅም ጋር የተመሰረተ ብቻ። ዛሬ አንቺን ከተዋወቀችሽ ነገ ቤቷ ወስዳ ቡና አፍልታ ምሳ ጋብዛ በቃ ትለይሻለች። ነገ ግን ከአንቺ የአንድ ቀን የጋበዘችሽን የአንድ ዓመት እጥፍ ድርብ የመልስ ምት። ታዲያ ይሄ አመሏን ያወቁ ጓደኞቿ ያለምንም ርህራሄ ጥለዋት ሄደዋል። የሚገርመው ግን አንዷ ስትሄድ አንዷ ለመተካት ብዙ አትቸገርም። እንደው የእድል ነገር ነው መሰለኝ ቶሎ ይገጥማታል። ብቻ ምን ልበልሽ፣ እኔማ ስማቸውንም በቅጡ አላስታውሰውም። ምን ላድርግ? ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። አመት ሳይሞላ የሚቀያየሩ የጓደኞች ብዛት። የሚገርመው ሁለታችንንም ኢትዮጵያኖች ነን። ሁለታችንንም አንድ የሚያደርገን የጋራ ቋንቋ አለ። እኔ በኢትዮጵያዊነት እንጂ በምናገረው ቋንቋ የማላምን ሰው ነኝ። እሷ ግን ከቀን ወደ ቀን እየባሰባት የመጣው ለምታወራበት ቋንቋ አምልኮት ጀምራለች። በዚህ አመሏ እኔ ደግሞ ተሳቅቄ ልሞት ነው። ስንቶችን አታለች መሰለሽ። በጥቅም ወይም በቋንቋ አንድ ካልሆኑ ጓደኞቿ ጋርማ አቤት፣ እሷም መሰል ከሆኑ ጓደኞቿ ጋር በቃ ይሄ ስልክ አለ ልጆቿንም ልትረሳቸው ነው። ቀኑን ሙሉ በስልክ ብጥስጥስ አድርጋ ነው የምታማቸው። እንደው ሀና ደግነቱ ጆሮ ለባለቤቱ ባዳ ሆኖ እነዛ ምስኪን ጓደኞች ተብዬዎች ለእሷ ያላቸውን ደግነት ሳስበው፣ እሷ ለእነሱ ያላትን ክፋት ሳስበው ራሴን በጣም ያመኛል። የሚገርመው የእኔ ጓደኞች አንዳቸውም አይመጡም። ሆ እንዴት ብለው እንደሚመጡ ካወቀች የትዕዛዟ ብዛት በቃ ሰለቻቸው ቀሩ። ምን ያድርጉ? እኔም ለልጆቼ ስል ነው እንጂ ሕሊና ቢስ ከሆነች ሴት ጋር መኖሩ እንዴት የራስ ህመም እንደሆነብኝ አትጠይቂኝ። ደሞ እኮ እንዲህ አታድርጊ፣ እግዚአብሔር የማይወደውን ነገር ማድረግሽ አብረሻቸው እየበላሽ እየጠጣሽ ዞር ስትይ መወጫጨቅሽ ክፉና ደግ መለየት የጀመሩ ልጆቻችንን መጥፎ ነገር እያስተማርሻቸው ነው ብዬ ከተናገርኩ ውይ በቃ ሀና አለቀ። ቤቱ ሲበጠበጥ ሳምንቱ ሙሉ ይውላል ያድራል። ታዲያ ሕሊናዬን ሰላም አሳጣችው። ሐሜትና ጥቅመኛ የሆነችው ባለቤቴ በእኔና በልጆቼ ላይም ትልቅ ተጽዕኖ እየፈጠረችብኝ ነው። ሆ እንግዲህ ይኸውላችሁ ባለታሪኩ እንዲህ ይለናል። ወይ ጉድ! ዘንድሮ መቼም የማልሰማው እኔም ለእናንተ የማላሰማው ነገር የለም። እኔ ግን እንዲህ ነው ያልኩት። አይዞህ ወንድማችን፣ ጊዜው ነው። የሉም አልልህም፣ እንዲህ አይነት ሴቶች ይኖራሉ። በቃ ጥቅም ብቻ የሚጋርዳቸው ቀኑን ሙሉ በነፃ ስልክ በሐሜት የሚውሉ ሰዎች አሉ። አንተ ግን እባክህን ወንድሜ አደራህን ለልጆች ስትል ቤትህን ትተህ አትውጣ። እስኪ በዘመድ አዝማድ በሽማግሌዎች አስመክረሃት ይህንን ክፉ አመል እንደምንም ብለህ ከቤታችሁ ለማጥፋት ሞክር። ብቻ መፍትሄ መፈለግ ነው እንጂ ትዳርና ልጆችህን አትበትን። እኔም ግራ ቢገባኝ ይህን ነበር የሰጠሁት መልስ። እሱ እንደሚለው ግን ኧረ ሀና ያላደረግኩት፣ ያልሞከርኩት፣ ያልገባሁበት፣ ያልቆፈርኩት ጉድጓድ የለም። ቤተ ክርስቲያን ይዤያት በመሄድ ብቻችንን ጊዜ በመውሰድ ብዙ ጊዜ አውርተናል። ነገር ግን አልተዋለችኝ። እኔ እንጃ እንደው ሱስ ሆኖባት ቀረ መሰለኝ። እውን እኔም ልጆቼን መበተን አልፈልግም ነበር።
እስኪ ባክሽን ሀና፣ እኔ ቤት ያለው የሴት ልጅ አመል በሌሎች ቤት ተከስቶ ይሆን? እስኪ ስሜንና ማንነቴን ሳትጠቅሺ የሰውን ሐሳብ ላዳምጠው። ወንድማችን ይሄን ነበር ያለው። እኔም ይሄው የእሱን ሐሳብ ሳልቀንስ ሳልጨምር ወደ እናንተ አቅርቤላችኋለሁ። ሐሳባችሁን ስጡት። ምን ይታወቃል፣ ይህ ሰው በምትሰጡት ሐሳብ እንግዲህ የራሱን የሆነ ውሳኔ ሊያደርግ ይችላል። እግዚአብሔር እንደዚህ አይነት ሰዎችን ከቤታችን ያውጣልን። በጸሎት መመለስ ነው፣ ሌላ ምንም አይባልም። እንግዲህ የዛሬን አበቃው። ሁላችሁም በያላችሁበት ሰላም ሁኑልኝ። ኢትዮጵያ ሀገራችንንና ወገኖቻችንን እግዚአብሔር ይጠብቅልን። አሜን። በሚቀጥለው ዝግጅት ደግሞ እንገናኛለን። ሀና ወንድምስሻ።